ዓመታት ሁሉ በዚህ ይፈጸማሉ። በዓመት የሚገኙት 364 ቀናት ናቸው። ሰዓት፣ ደቂቃ፣ ሴኮንድ የመከፋፈል የሰው ድርሻ ነው። ሰው ነው የከፋፈለው እንጂ እግዚአብሔር ብቻ ብርሃንንና ጨለማን ፈጥሮ ቀንና ሌሊት በማለት ሰይሟል። አባቶቻችን ሊቃውንት ደግሞ ባቡሻህር ወልደ መነኮስ በሰራው መጽሐፍ ደቂቃዎችን ቆጥሮ አንዱን ቀን ይህን አግኝተዋል ማለት ነው። አምስተኛ ቀን ሆነ። ሙሴና ሄኖክ በጻፉት አምና እሁድ የዋለው ዘንድሮም እሁድ ይውላል ማለት ነው፣ አይለይም። ልክ ዮሐንስ ሐሙስ ውሎ ከሆነ ከርሙም ሐሙስ ይውላል ማለት እንደነሱ ከሆነ አይንቀሳቀስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በሰማይ በመላእክት የሚመሰገን በምድር በደቂቀ አዳም የተመሰገነ ይሁን። አስቀድሞ ኦሪትን ለነቢያት ያናገረ ኋላም ለሐዋርያት ወንጌልን ያስተማረ ከሰለስቱ ምዕት ጉባኤ ተገኝቶ ጉባኤን መራና የመከረን ለእኛም ምስጢሩ እንዲገልጽልን ቅዱስ ፈቃዱ ይሁንልን። ጳጉሜን የሚለውን ለመብራራት እንጀምራለን። እግዚአብሔር አምላካችን ከእኛ ጋር ይሁን። ድኅረ አኀዝዎ ወሞቅህዎ ለዮሐንስ መጽአ እግዚእ ኢየሱስ ገሊላ ወሰበከ ወንጌለ መንግሥተ እግዚአብሔር እንዘ ይብል በጽሐ ጊዜሁ። የማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ዮሐንስንም ይዘው ካሰሩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ መጣ፣ ዘመኑ ተፈጸመ እያለ የእግዚአብሔርን መንግሥት ሰበከ። በወንጌል እመኑ ንስሐ ግቡ ይልም ነበረ ይለናል። እንግዲህ ይህ ዘመኑ ተፈጸመ፣ በወንጌል እመኑ ንስሐ ግቡ መንግሥተ ሰማያት ቀርባለችና የሚለውን የዮሐንስን ርዕስ ሳይለውጥ ጌታችን ደግሞ እንዳለ ያንን ይዞ እንደተነሳ እናያለንና በዚሁ ወርኃ ጳጉሜን የሚለውንና የዮሐንስን ታሪክ ለማየት እንሞክራለን። እግዚአብሔር አምላክ ሰሚ ጆሮና አስተዋይ አእምሮ ያድለን። በአፋ በውስጥ ያላችሁ በቅርብ በሩቅ ያላችሁ ደቂቀ አዳም ሁላችሁም ለአዲሱ ዘመን እንኳን አደረሳችሁ አደረሰን። ጳጉሜን በጽር ቋንቋ ነው። ጳጉሜን ማለት ተረፈ ዘመን ተውሳከ ዕለት ይሉታል አባቶች። ተረፈ ዘመን ማለት ከዘመን ተቆጥሮ የተረፈ፣ ተውሳከ ዕለት ከዕለት ቁጥር ጭማሪ የተገኘ ማለት ነው በግዕዝ ሲቀየር።
ይህንም የሚያስነግረን የሚያስረዳን ነቢዩ ሄኖክ ነው። መጽሐፈ ሄኖክ ምዕራፍ 28 ቁጥር 17 ጀምሮ ወይትፌጸም ዓመት በመዋዕል 364 ፍጹም ነገሩ ወጥንቁቅ ሐሳቡ ይላል። ይህም ማለት ዓመታት ሁሉ በዚህ ይፈጸማሉ። በዓመት የሚገኙት 364 ቀናት ናቸው። አነጋገሩ የተፈጸመ ሐሳቡም የተጠነቀቀ ነውና ልጄ ማቱሳላ ሆይ ይህን ጠብቅ አለው ይላል። ይህንም የነገረኝ የመናፍስት ጌታ እግዚአብሔር ያዘዘው መልአኩ ዑራኤል ገለጠልኝ ብሎም ከየት እንደተገለጠ ማን እንዳስረዳውም ይነግረናል በተጠቀሰው ምዕራፍ። ይሄ ሄኖክ ብቻ ሳይሆን 364 የሚለው ሙሴም ልክ እንደሱ ኩፋሌን ሲጽፍ መጽሐፈ ኩፋሌ ምዕራፍ 7 ቁጥር 30 እና 36 ላይ እንዲሁ በዚህ ሁልቆ ዓመታት ሁሉ 364 ይሆናሉ፣ አንተ ከሞትክ በኋላ ይለውጣሉና የአሕዛብን በዓላት እንዳያከብሩ በሰማይ ጽላት የተጻፈ ስለሆነ አስተምር ንገር አለው ይላል። ሙሴም ሄኖክም ሁለቱም 364 364 በማለት የጻፉት ፍጹምነቱን ብቻ ወስደው ፍጹም ፍጹም የሆነውን ቆጥረውታል ማለት ነው። ሄኖክ በትርጓሜው ሲዘረዝር እንደዚሁ የዓመቱ ክፍላትን በአራት ይከፍላል። በአራት የሚከፍለው የመጀመሪያው ዘመነ መጸው ይባላል። መጽዋ ዘመነ በልግ ሆነ። ዘመነ መጸው ማለት ከመስከረም 26 እስከ ታኅሳስ 25 ድረስ ያሉ ዕለታት ናቸው። 90 ናቸው። ከጳጉሜን አንድ ስናመጣ 91 ይሆናሉ። ይሄንም የሚገዛው ባሕርየ ነፋስ ነው። እስመ ኃይለ ነፋስ ያገዝፎ ለፍሬ ዕፅ፣ የእጽዋትን የአትክልትን ፍሬ ሁሉ የሚያሳድገውና የሚያወፍረው የነፋስ ኃይል ነው ይላል። ነፋስ ከገነት እጽዋት መዓዛውን ጣዕመ ፍሬውን አምጥቶ ከዚህ ዓለም ካሉ አዝርዕት አትክልት ላይ ሲያፈስ ያብባሉ፣ ይሸታሉ። እሸቱና መዓዛውም ጣዕም ይኖረዋል፣ ጣፋጭ ይሆነዋል ማለት ነው። የነበረው ቅዝቃዜ ወደ ታች ሲቀበር ሙቀቱ ወደ ላይ ይወጣና ያብባሉ፣ ለእሸትነት ይደርሳሉ ማለት ነው። ታዲያ በዚህ ጊዜ የሚገዛው ኮከብ ማርኤል ይባላል። ሁለተኛው ዘመን ዘመነ ሐጋይ ነው። ሐጋይ ባጌ ከሚል የወጣ ነው። ታኅሳስ 26 ከመጋቢት 25 ይገዛል። ይኸውም 90 ቀን ከጳጉሜን 1 ስናመጣ 91 የሚሆን ነው ማለት ነው። ይህን የሚገዛው ባሕርየ እሳት ነው። ያን ጊዜ ቃጠሎ ወደ ላይ ሲወጣ ወጥቶ የነበረው ቅዝቃዜ ሲቀበር አዝርዕት፣ አትክልት፣ እጽዋት ይደርቃሉ። እንደዚሁም ደግሞ ይታጨዳሉ፣ ይወቃሉ፣ በጎተራ ይሰበሰባሉ። ይህ ዘመን የሚገዛው ምልኤል ይባላል ኮከቡ። ያው 90 ቀን ነው። እንደገና ደግሞ ጳጉሜንን ጨምረን 91 ነው። ይህም ማለት ነው አንድ ነው። ሶስተኛው ዘመነ ጸደይ ይባላል። ጸደይ በልግ ሆነ ብሎ የሚያመጣ ነው። ይህም መጋቢት 26 ከሰኔ 25 ድረስ የሚሆን ነው። 90 ቀን ጳጉሜን 1 ስንጀምር 91 ይሆናል። ይህም የሚገዛው ባህሪ መሬት ነው። መሬት ለዘር የምትመችበት እንዲሁ ደግሞ ጠል የምትፈልግበት ድንጋይ ቢፈነቅሉ ቢቆፍሩ ቡቃያ የሚገኝበት ወቅት ነው። ስለዚህም ዘመነ ጸደይ የሚገዛው ኮከብ ምልክኤል ይባላል። አራተኛው ክፍለ ዘመን ዘመነ ክረምት ይባላል። ሰኔ 26 ከመስከረም 25 90 ቀን ጳጉሜን 1 ስንጨምር 91 ይሆናል ማለት ነው። ይህ ደግሞ ዘመነ ደመና ወጠል፣ ዘመነ መብረቅ ወነጸብራቅ፣ ነጎድጓድ ወበረድ፣ እነዚህ ሁሉ የሚሰበሰቡበትና የሚነገሩበት ነው። የሚገዛው ኮከብም ሄልሜልሜሌክ ይባላል ማለት ነው። እነዚህ አራቱ ክፍላተ ዘመንና አራቱ ጳጉሜን አንዳንድ ተሰጥቶ 364 ይሆናል ይላል ሄኖክ። እንግዲህ ከዚህ አይበልጥም። ስለዚህ ነው ፍጹም ነገሩ ወጥንቁቅ ሐሳቡ ያለው ይህን ይዞ ነው ሄኖክ። እንግዲህ ሄኖክ ይህን 64 ባለው መጽሐፉንም የጻፈው በግዕዝ ቋንቋ እንደሆነ ይታወቃል። የገነት ቋንቋ እየተባለ የሚነገረው የግዕዝ ቋንቋ አዳምና ሔዋን ይነጋገሩበት የነበረ፣ እግዚአብሔርን የሚያመሰግኑበት የነበረ ቋንቋ ነው። ከስማቸው እንረዳለን። አዳም ሔዋን የሚለው ግዕዝ እንደሆነ። ከዚህ ቀጥሎ ሄኖክም በግዕዝ የጻፈው ሰባቱ ፊደላት ከአንዱ ሀ ሁ ሄ ህ ሆ ብለን ሰባት እናደርግ ሰባቱ ዕለታት ምሳሌ ነው። እንደገና ደግሞ የግዕዝ ፊደል 26 ነው። 26ቱ በሰባት ስናባዛው 182 ነው። 182 የመንፈቁ ዕለት ማለት ነው። መንፈቁ 182 ነው። ከመስከረም እስከ መንፈቅ። አሁንም ደግሞ መንፈቁ 182 ደግሞ እንደገና ስንደርብ አሁንም መልሶ አሁንም 364 ይሆናል ማለት ነው። ሄኖክ ከግዕዝ ጋር ያለው ዕለታቱንና የግዕዙን ፊደላት ትክክለኛ አድርጎ አምጥቷል ማለት ነው። በምስራቅ 6 በምዕራብ 6 መስኮት አለው ፀሐይ። በእነዚያ ከሶስቱ ከሶስቱ ጋራ 182 82 ስንሰጥ ከግዕዙ ፊደላት ጋር እኩል ይመጣል። በግዕዝ መጽሐፉም በዚሁ ነው የተገኘው እና በዚሁ አይነት ሄኖክ ሙሴ 364 ካሉ 65ኛውና 66ኛው ከየት ተገኘ ሲሉ ሊቃውንት ያትታሉ። ይህም ማለት አንድ ቀን የምንለው 24 ሰዓት ነው። ቀንና ሌሊቱ አንድ ላይ በመቁጠር ነው ማለት ነው። አንድ ላይ ሲቆጠር ወሰመዮ እግዚአብሔር ለብርሃን መዓልተ ወለጽልመት ሌሊተ ይላል ዘፍጥረት ምዕራፍ 1 ቁጥር 5 ላይ። እግዚአብሔር ብርሃኑን ቀን አለው፣ ጨለማውን ደግሞ ሌሊት አለው። መሸ ነጋ አንድ ቀን ሆነ ብሎ የቀን መጀመሪያ ይቆጥራል። እግዚአብሔር ቀንንና ሌሊትን ለየው እንጂ ሰዓት፣ ደቂቃ፣ ሴኮንድ የመከፋፈል የሰው ድርሻ ነው። ሰው ነው የከፋፈለው እንጂ እግዚአብሔር ብቻ ብርሃንንና ጨለማን ፈጥሮ ቀንና ሌሊት በማለት ሰይሟል። ከዚህ በታች ያሉት የሰው ፈጠራ ነው ማለት ነው። እንግዲህ ቀኑ 12 ሌሊቱ 12 ብለው 24 ሰዓት አባቶቻችን እንዳደረጉ 24 ሰዓትን ብቻ አይደለም የሚቀሩ ሸራፍራፎች፣ ደቃቆች ደቂቃ የሚባሉ አሉና ከቀኑ የሚተርፈው ለአንድ ቀን ከአንድ ቀን ውስጥ የሚተርፈው 52 ካልኢት 31 ሳልሲት አለው ማለት ነው። 52 ካልኢት ወደ ደቂቃ ሲቀየር 20 ደቂቃ 48 ሴኮንድ ይኖረዋል ማለት ነው። 31 ሳልሲትን ደግሞ ወደ ሴኮንድ በ2.5 ሲቀየር ደግሞ 12 ሴኮንድ ይሆናል። 12 እና 48 60 ሴኮንድ አንድ ደቂቃ ሆነ ማለት ነው። 20 ደቂቃ ነበረ፣ እዚህ 21 ደቂቃ ትርፍ ተገኘ ከአንዱ ቀን ማለት ነው። ከአንዱ ቀን 21 ደቂቃ ከአራት ነጥብ ከተገኘ ከእያንዳንዱ ቀን ይህን ያህል ማውጣት ማለት ነው። እንዲህ ከዓመት የሚገኙት 7789 ደቂቃ ይገኛል። ትርፍ ብቻ ቀኑና ሌሊቱ ሳይቆጠር ከነዚያ የሚወጡት 7789 ደቂቃው ወደ ቀን ሲቀየር አንድ ቀን ይመጣል ማለት ነው። አሁን 365ኛው ቀን ተገኘ ማለት ነው። 365ኛው ቀን እነዚህ ሽፍራፎች፣ ደቂቃ ማለት ከሰዓት ያነሰ ስለሆነ ድቁቅ ማለት የደቀቀ ወይም ደግሞ ትንሽ ሽፍራፊ ማለት ነው። አባቶቻችን ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት ድረስ ቆጥረዋል። ማለት ቅጽበተ ዓይን የዓይን መርገብገብ ድረስ ደቂቃዎችን ቆጥረዋል። ሄኖክና ሙሴ ሙሉ ሙሉ ቀኑን ቆጥሮ ነው። አባቶቻችን ሊቃውንት ደግሞ ባቡሻህር ወልደ መነኮስ በሰራው መጽሐፍ ደቂቃዎችን ቆጥሮ አንዱን ቀን ይህን አግኝተዋል ማለት ነው። አምስተኛ ቀን ሆነ ትርፎች። አንድ ቀን ብቻ 24ቱን ሰዓት እኮ ወደ ደቂቃ ብትቀይረው 1440 ይሆናል። 1440 ሌሊትና ቀኑ ደቂቃ ከኖረ አሁን የቆጠርናቸው ግን ትርፉ ብቻ ከዚያ ውጭ የሆነውን ነው። አንድ ቀን ተገኘ፣ 365 ሆነ ማለት ነው። ይቺ ደግሞ አምስተኛይቱ ቀን ዕለተ ምርያ ትባላለች። ምርያ ማለት መድኃኒት ወይም ዕለተ ልደት ማለት ነው። የልደት ቀን ትባላለች። የልደት ቀን ጌታችን የተወለደባት ቀን ነው። ጳጉሜን 5 ቀን የሚውለው ታኅሳስ 29 ልደት ይውላል። በዚያች ቀን ነው የሚውለው የልደት ቀን ስለተባለ። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ዕለተ ምርያ ዘያጠውዮን ለመዋዕል ወለዓመታት ወየዐውዶን እምውስተዝ ኀበዝ ይላል። ይህም ማለት ዕለተ ምርያ ማለት ዘመናትን ዕለታትን ከቀን ወደ ቀን የሚያዘዋውር የሚያሸጋግር ማለት ነው። የሚያዘዋውር አንዱን ቀን አልፎ ሁለተኛው ቀን እንዲሆን። ሙሴና ሄኖክ በጻፉት አምና እሁድ የዋለው ዘንድሮም እሁድ ይውላል ማለት ነው፣ አይለይም። ልክ ዮሐንስ ሐሙስ ውሎ ከሆነ ከርሙም ሐሙስ ይውላል ማለት በእነሱ ከሆነ አይንቀሳቀስም። ይሄ አንዱ ቀን የገባበት ግን ለማዘዋወር ከቀኑ ወደ ቀን ሰግር በሱባኤ ቁጥር ለማሸጋገር የገባ ነው ማለት ነው። አሁን አባቶቻችን ሊቃውንት የተመቸ አድርገው ሰጥተውናል። ከቀን ወደ ቀን እንዲዘዋወርና እንዲለዋወጥ ሰው እንዳይሰለች ወይም ደግሞ በተመሳሳይ እንዲሆን ለውጥ እንዲኖር አድርገውታል ማለት ነው። እና ስለዚህ የልደት ቀን የሚገኝበት ዕለተ ምርያ በመድኃኒት ቀን በተመረጠች ቀን ሰማሁ በመድኃኒት ቀንም ረዳሁ ይላል ኢሳይያስ 49 ቁጥር 8፣ ሁለተኛ ቆሮንቶስ 6:2 ላይ በዚያች ቀን ዕለተ መድኃኒት የተባለችውን ይነግረናል ማለት ነው። አምስተኛው ከተገኘ ስድስት ቀን ይሆናል በአራተኛው ዓመት ደግሞ። ይህም ማለት በአንድ ወንጌላዊ ዓመቱ ሲፈጸም እኔ ዕለቱን ነው የቆጠርነው፣ በዕለታት ነው። አሁን ደግሞ ዓመቱ ሲጨረስ ወይም ጳጉሜን 5 ሲሆን ሩብ ሰዓት ይገኛል። ከየዓመቱ ሩብ ወይም 3 ሰዓቱ 3 ሰዓት ይወጣል። ከማቴዎስ 3፣ ከማርቆስ 3፣ ከሉቃስ 3፣ ከዮሐንስ 3 3 ስንወስድ 12 ቀንና ሌሊት ይሞላልና በአራተኛው ዓመት አንድ ቀን አንድ ሌሊት ይገኛል ማለት ነው። ስድስተኛ ቀን ይሆናል። በአራተኛው ቀን ሩብ ሩብ ወስዶ ከአራቱ ወንጌላውያን ስድስተኛ ቀን ይወስደዋል ማለት ነው። በዚህ ጊዜ የጌታችን ልደት ታኅሳስ 28 ይውላል። ምክንያቱም ጌታችን የተጸነሰው 9 ወር ከ5 ቀን ነው የሚባል እንጂ 9 ወር 6 ቀን እንዳይባል ይላሉ አባቶች። ሌላ ሀተታ ቢኖረውም ያው 28 ነው ታኅሳስ የሚውለው ማለት ነው። ስለዚህ ስድስተኛው ጳጉሜን በዘመነ ሉቃስ አለቀ እንጂ ወደ ዘመነ ዮሐንስ አይሄድም አያሰኝም ነበረ። እነ ኪዳነ ወልድ ክብዴ ግን በልደት ብቻ ምን ጉድ መጥቷል፣ ልደት ወደ ኋላ ከመጣ ትንሣኤም ቅዳሜ መዋል አለበት ይላሉ። እና ይህ ስህተት የተጀመረው በአፄ አምደ ጽዮን ጊዜ ነው። ሆኖም ግን እስካሁን ለውጥ ሳያሳይ ቆይቷል። ወደፊት የአባቶችን ሲኖዶስ ውሳኔ ይጠብቃል። እና በዚሁ አይነት ስድስተኛ ቀን እንደገና ይፈጠራል ማለት ነው።
ጳጉሜን 7 ቀን እንገናኝ የሚሉም ቀልደኞች አሉ። ጳጉሜን 7 ቀን እንደገና በስድስተኛው መቶ ክፍለ ዘመን ደግሞ እስከ ስድስተኛው መቶ ክፍለ ዘመን ሽርፍራፊዎች ተጠራቅሞ ደግሞ አንድ ቀን ይፈጥራሉ ይባል፣ ግን ከብራ ወይም ውላ አታውቅም። ብቻ ግን ትገኛለች ትሆናለች በሚል ትርፍ ደቂቃ እንዳለ ግን ያሳያል። አሉ ደቂቃዎች ተጠራቅመው ሰባተኛው ቀን ባይከበርም ስድስት ግን የተለመደ ነው። በየዓመቱ በአራተኛው ዓመት ይከበራል። በአራት ዓመቱ በዘመነ ዮሐንስ የተወለደ ልጅ ልደቱን መቼ ያክብር ቢባል በአራተኛው ዓመት ነው። ያው ዮሐንስ ሲውል በእንደ ዘመኑ ያከብራል ማለት ነው። እና በዚሁ አይነት አምስተኛው ስድስተኛው ቀን ከተገኘ ከደቂቃ የወጣው። ሌሎች የአንዳንድ ሊቃውንት ግን ጳጉሜን የዘመን መጨረሻ ሳትሆን የዓመት መጀመሪያ ናት ይላሉ። ይህ ከየት ወስደው ነው? አዳም ያልነበረበት ዘመን አለ። ያልተፈጠረበት የነበረባቸው ዕለታት ጳጉሜን ናቸው ብለው ያትታሉ። ማለት እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሐሙስ 5። በእነዚህ በአምስቱ አዳም አልነበረም፣ ዓርብ ነው የተፈጠረውና ነው። ስለዚህ አዳም ያልነበረባቸው እነዚህ አምስቱ ዕለታት ጳጉሜን ናቸው። ተረፈ ዘመን ማለት ለዚህ ነው። ወይም መጀመሪያ ተፈጥሮ ቁጥር የተጀመረው በአዳም ነው። በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ካለ በኋላ ነው ቁጥር የተጀመረው። ከዚያ በኋላ ነው ቁጥር ተጀምሮ ለአዳም የሰጠው እያልን ወደ ታች የምንቆጥረው እንጂ ከዚያ በፊት ያለውን አናውቀውም። ፀሐይ እና ጨረቃ ነው ለቁጥር የተሰጠው አይደለ? ቀኑ ብርሃኑን ቀን ወይም ጨለማውን ሌሊት አለ ብለን እንደጀመርነው ሁሉ ቁጥር ከዚያ ነው የሚጀመር፣ ከፀሐይና ከጨረቃ ነው። ስለዚህ እሁድ፣ ሰኞ፣ ማክሰኞ ስላልነበረ ፀሐይ እስከ ሐሙስ ድረስ ያሉት አምስቱ ዕለታት አምስቱ ጳጉሜን ናቸው ብለው ይወስኑና ዕለተ ረቡዕ ፀሐይ ሲፈጠር በምዕራብ በኩል ተፈጥሮ 3 ሰዓት አብርቶ ጠልቋል ይላሉ። 3 ሰዓት አብርቶ ጠልቆ ፀሐይኒ አእመረ ምዕራቢሁ ታመጽእ ጽልመተ ወይከውን ሌሊተ እንዲል ያ ፀሐይ 3 ሰዓት ካበራ ከማቴዎስ ከማርቆስ 3 3 ሰዓት ያልነው ከዚያ ይገባል። ከተፈጥሮ ከመጀመሪያ ነው ማለት ነው። እና ስለዚህ አምስቱ ናቸው ብለው አትተው አዳም አንድ ብሎ ፍጥረት እንደጀመረ አዳም ከተፈጠረበት ዮሐንስን አንድ ዓመተ ምሕረት ብለን ጀምረን እንቆጥራለን እንጂ ጳጉሜን አንጀምርም። ምክንያቱም ከአዳም ከጀመርነው ዮሐንስ አንድ በዚህ ቀን ዋለ ብለን እንጀምራለን ማለት ነው። እና በዚህ አይነት አባቶች ያንን ያትታሉ። ሌላው የጳጉሜን ጥቅም አለ። የጥቅሙ ደግሞ ጾመ ፈቃድ ትጾማለች። ጳጉሜን ጾመ ፈቃድ ተብላ የምትጾምበት የዮዲት ጾም ናት። ጾመ ዮዲት ትባላለች። መጽሐፈ ዮዲት ምዕራፍ 8 ቁጥር 15 ላይ እናገኛለን። በእነዚህ በአምስቱ ዕለታት ሱባኤ ጉባኤ ተደረገ ብሎ ያመጣልና እስራኤላውያን በጢሌዋ በተባለች ሀገር ላይ ሰፍረው ይኖሩ ነበረ። ንጉሱ ቂሮስ ይባላል። ሆሎሆርኒስ የተባለ ባለስልጣን ሹሞ አገር እያሳመንክ ግብር እያስገበርክ ብዙ ሰራዊት ይዘህ ሂድ ብሎ አሰናበተውና እያሳመነ ሲሄድ አሞን የተባለች ሀገር ላይ ደረሰ። አስተዳዳሪው አክዮር ይባላል። ያዘ፣ አሳመነ፣ አስገበረ። ከጊዜ በኋላ እነዚህ ማይገብሩ እነማን ናቸው አላቸው። እስራኤልን አሻግሮ እነዚህ ክፉዎች ኃይለኞች ናቸው። አምላካቸው ካልተቆጣ በቀር አትችላቸው። አምላካቸው ከተቆጣ ግን አንድ ሁለት ሰራዊት ያሸንፏቸዋል፣ ግን አምላካቸው ይረዳቸዋል አለ። አንተን የእነሱን ታሪክ ብትነግር እነሱን ድል ሳላደርግ አንተን አልገድልም። አሁን ግን አስራችሁ እዚያ ተራራው ስር ጣሉት አለና አስሮ ጣሉት ይላል። እስራኤል ሌባ ወይም ሽፍታ የመጣ መስሎ መርግ ሲሰዱ እኔ ወገናችሁ አክዮር ነኝ፣ ኧረ አትግደሉኝ አላቸው። ዞሮ ወርዶ ፈትቶ አቀረው። ምንድን ነው? በእነዚህ በአምስቱ ዕለታት እስራኤል እንዲያልቁ ለጣዖት እንዲሰግዱ ብሎ አዋጅ ወጥቷል፣ እግዚኦ በሉ አላቸው። እንግዲህ ዮዲት ሱባኤ ያዘች። በእነዚህ በአምስቱ ቀናት ጾማ ጸልያ ወደ ሆሎፎርኒስ እሄዳለሁ ብላ ባልዋ ምናሴ ይባል ነበረ። ሙቶ በመበለትነት ገመድ ታጥቃ እየጾመች የምትኖር ባልቴት ነበረች። የጌጥ ልብሷን ወርቋን ተሸላልማ ሌላ የምትፈልግ መስላ ማለት ሕሊናዋ ግን ጸሎት ላይ ነው፣ ወደ እግዚአብሔር ጋር ነው ያለች። ወደ ንጉሱ ሆሎፎርኒስ ሄደች። ወታደሮች ለንጉሱ ይገባታል ብለው ወሰዱ። ምን ሆነሽ መጣሽ? እስራኤል ሊያልቁ ስለሆነ ሕግ እግዚአብሔርን ስላጠፉ አንተ ድል ታደርጋቸዋለህና የምታጠፋበትን ዘዴ ልንገርህ ብዬ ነው። ከእነሱ ጋር ከምሞት አንተ ጋር ሆኜ ብድን ይሻለኛል። እንደገና እነሱን የምትነሳበት ድል የምታነሳበት ጥበብ ልነግርህ ብዬ ነው የመጣው። እውነት የመሰለው እሷን አሰለጠናት። ትግባ ትውጣ፣ ማንም እንዳይከለክላት አለ። በዚያ የጸሎት ቤት ሰጣት። እዚያው እየጸለየች ስንቋን እየበላች ንጉሡ ሆሎፎርኒስ ባል አድርጎ በላ፣ ጠጣ፣ ሰከረ። አሁን ባግዋ ይባላል አስገቢ አስወጩ። እሱ ለሌላ ፈልጓታል መስሎት ዘግቶ ወዲያ ወደ ቤቱ ሄደ። እዚያ በኋላ ንጉሡ ሰክሯል፣ ተኛ፣ እንቀላፋ። ንግሲቱ ግን ዮዲት እየጸለየች ነበር። እግዚአብሔር አምላክ ሆይ በወንዶች አድረህ ኃይል ብታደርግ አትደነቅም፣ በእኔ በደካማይቱ ሴቲቱ ላይ አድረህ ታምር ብትሰራ ግን ትመሰገናለህ አለችው። ከተኛበት የራሱን ሰይፍ አንስታ አንገቱን ገዝግዛ ያው ገደለች። ቾፕቾፖውን በአቁማዳዋ ይዛ ወደ እስራኤል ከተማ ተመለሰች። ያን ጊዜ አያዩም፣ ወታደሮችም አላወቁም። አሁን እየመጣሁ እኮ አንገቱን፣ አንቺ ውሸተኛ ሴት ደግሞ ንጉሥ እንዴት አድርገሽ ትችላለህ? አክዮር ያውቃል ይምጣ ይመልከተው ተባለ። ቢመለከት እውነት እሱ ነው፣ ሆሎፎርኒስ ነው፣ ትክክል ነው አለው። ወዲያውኑ እንግጠም አለ። የለም፣ ወዲያውኑ ተራራ ላይ ቾፕቾፖውን አቁማችሁ ተዋጉ፣ ሲነጋ እነሱ እያዩ አለች። ተራራ ላይ አቁመው ቾፕቾፖውን ሰቅለው ጠዋት ተዋጉ። ሑሩ አንቅህዎ ለእግዚእነ ሆሎፎርኒስ፣ ጌታችንን ሆሎፎርኒስን አስነቁት ወይም አቀስቅሱት አሏቸው። ሊቀሰቅሱ ሲሄዱ አልጋው በላይ እሱ አስከሬኑ በታች ሆኖ አገኙት፣ ሙቶ ማለት ነው። ዛቲ ብእሲት ዕብራዊት ገብረት ሐሳረ በቤተ መንግሥትነ፣ በቤተ መንግስታችን አሳር ጉስቁልና አድርጋ ሄዳለች ዕብራዊት አሉ። ወዲያ መዋጋት አልቻሉም። እስራኤላውያን ድል አደረጉ፣ ነፃ ወጡ። በማን ጾም? ልክ በዮዲት ጾም በአምስቱ ቀናት። መጽሐፍ ቅዱስ አምስቱ ዕለታት ሱባኤ ታወጀ የሚለው የጳጉሜን ጾም ከዚህ የተነሳ ነው ማለት ነው። እንግዲህ ጾመ አስቴር በመጽሐፍ አስቴር ተጽፏል። ሐማንና ልጆቹን ድል እንደነሳች ሁሉ ወገኖቿንና መርዶክዮስን እንዳዳነች እርሷ ጸልያ ጾማ፣ እዚህ ደግሞ ዮዲት በጾም በጸሎት ሕዝቦቿን ነፃ እንዳወጣች እንመለከታለን። ዛሬም እንደ ዮዲት ጾሜ ኃጢአቴን አስተስርይልኝ ብሎ ወደ ጌታ የሚያለቅስ እንዲሁ ነው። መልከጼዴቅም ስለ አባቱ የጾመበት ነው ይባላል። የተሰወረበት ጳጉሜን 3 ነው ይታወቃል። የጌታ ምሳሌ ነው። ዘተመሰለ ኪያየ ይለዋል መልከጼዴቅ። አባቱ ጣዖት አምላኪ ነበረ። ስለ አባቱ ጾሞ ጸልዮ ማርልኝ ብሎ ያስተሰረየበትና የመልከጼዴቅ ጾም እየተባለች አምስቷ ቀን ወይም ስድስቷ ቀን ትጾማለች ማለት ነው። መልከጼዴቅ ከዚህ ተገኘ ከዚህ ያልፋል አይባልም። ጌታችንም ከዚህ ጀመረ ከዚህ ያልቃል አይባልም። መልከጼዴቅ በስንዴ በወይን ያስታኩት ነበረ። ጌታችንም ቅዱስ ሥጋውን ክቡር ደሙን በወይን በስንዴ ምሳሌ አድርጎ ሰጥቶናል። መልከጼዴቅ ሐዋርያው ጳውሎስ እንደሚል አባት እናት የሉትም ይላል። ጌታም በሰማይ እናት በምድር አባት የለውም። መልከጼዴቅ የልዑል እግዚአብሔር ካህን ይለዋል። ጌታችንም ካህን ሊቀ ካህናት ይለዋል። መልከጼዴቅን ንጉሠ ሳሌም ይለዋል። ጌታችንም የተወለደው የአይሁድ ንጉሥ ነው እያሉ መጥተዋል። መልከጼዴቅ ከአብርሃም 10 አንድ ተቀበለ ይለዋል። ጌታችንም ከሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ተቀብሏልና። መልከጼዴቅ አብርሃምን ባረከው ይላል። ጌታችንም ሐዋርያትን አንሥአ እዴሁ ወባረኮሙ ይላልና። ስለዚህ ዘተመሰለ ኪያየ ያለው መልከጼዴቅ ከመጀመሪያ እስከ መጨረሻ የኢየሱስ ክርስቶስ ምሳሌ በመሆኑ ምሳሌ የሆነ መልከጼዴቅ የጾመውንና ዮዲት የጾመችውን እባክህን እንደ መልከጼዴቅ ካህኑን እንደ ምዕመናን ዮዲትን አድርገህ ኃጢአታችንን አስተስርይልን ብለው የሚጸልዩበትና ጾመው ስርየተ ኃጢአት የሚያገኙባት ሳምንት ናት። ከሕግጋት አጽዋማት አትቆጠርም። ፈቃደ ጾም ተብላ ነው የምትያዘው። ሌላው በጳጉሜን ጥቅም ያለው ዕለተ ምጽአት ነው። ክርስቶስ በዚች ሳምንት እሁድ የሚውለው ይመጣል ተብሎ ይጠበቃል። የሚመጣውን ወጸልዩ ባሕቱ ይኩን ጉያክሙ በሰንበት ወበክረምት ይላል ማቴዎስ 24 ቁጥር 20 ላይ ስደታችሁ በክረምትና በሰንበት እንዳይሆን ጸልዩ ይላል። ስለዚህ ሰንበትም ይህ ነው ክረምትም ይህ ነው ብለው ጳጉሜን እንዲነገር አድርገዋል። እቺ እሁድ ከዋለች ጳጉሜን ውስጥ ጌታ ይመጣል ተብሎ በመድረክ ስብከተ ወንጌል፣ በቅኔ ቤት ይዘረፋል፣ ይቆጠራል፣ ቅኔ ይነገራል። እቺ ሳምንት ጌታ የሚመጣባት ሳምንት ብሎ ቅዱስ ያሬድ አራት ጊዜ እንዲነገር አድርጓል። አንደኛው አብይ ጾም ከገባ አምስተኛው እሁድ ደብረ ዘይት የምንለው ነው፣ በሰፊው ይነገራል ክርስቶስ እንደሚመጣ። በሁለተኛ እቺ ጳጉሜን ሳምንት ነው። ሶስተኛ ህዳር 4፣ 5፣ 6 ሶስቱ ቀናት እነዚህ የደብረ ዘይት ቃለ እግዚአብሔር ይነገራሉ። እሁድ ከዋለ ማለት ነው። ወይ 4 ወይ 5 ወይ 6 ህዳር እሁድ ላይ ከዋለ ቃለ እግዚአብሔር የሚነገረው አጠቃላይ የደብረ ዘይት ቃለ እግዚአብሔር ነው ማለት ነው። አራተኛው ደግሞ ሰኔ 25 እሁድ ከዋለ የደብረ ዘይት ቃለ እግዚአብሔር ነው የሚነገረው። እነዚህ በአራቱ ይነገራል። በእነዚህ ሁሉ ክርስቶስ ይመጣል ማለት አይደለም።
ሰዎች ኃጢአት ሰርተው እንደ እንስሳ፣ እንደ ባዝራ፣ እንደ ኮርማ እንዳይሆኑ ኃጢአታቸውን እያሰቡ ንስሐ እንዲገቡ የሚሰበክበት ማለት ነው። ምጽአት ካስታወሰ ሰው ይጸጸታል፣ ወደ ንስሐ ወደ ቀኖና ስለሚገባ ትምህርት የሚሰጥባቸው ዕለታት ማለት ነው። እና በዚህ ጊዜ እነ መልከጼዴቅ፣ እነ ሄኖክ፣ እነ እዝራ ይመጣሉ። የተሰወሩት ይሰዋሉ፣ በሐሳዊ መሲህ ይገደላሉ። ያን ጊዜ በሄሮድስ እመቤታችን ቅድስት ድንግል ማርያም ከኢየሩሳሌም ወደ ግብፅ ወደ ኢትዮጵያ እንደተሰደደች በሐሳዊ መሲህ ደግሞ ቤተ ክርስቲያን ትሰደዳለች፣ ክርስቲያኖች ይሰደዳሉ። ምክንያቱም የእመቤታችን ምክትል ናት ቤተ ክርስቲያን። ያን ጊዜ ቤተ ክርስቲያንን ሐሳዊ መሲህ የሚያሳድድበት ነው። ወቅቱም ያው ነው፣ 3 ዓመት ከ6 ወር ነው። ሐሳዊ መሲህም የሚነግሰው 3 ዓመት ከ6 ወር ነው። የሄሮድስም የእሱም አንድ አይነት ንጽጽሮች ስለሆኑ ማለት ነው። ያን ጊዜ ሊቀ መላእክት ሚካኤል መጥቶ በቀዳማይ ንፍሐተ ቀርን የተነሥኡ ሙታን፣ አዎ በመጀመሪያው ንፍሐተ ቀርን አጥንት ሁሉ ይያያዛል ይላል። እንግዲህ አውሬ የበላው፣ አሞራ የገነታው፣ ጎርፍ የወሰደው ሁሉም ስጋ አጥንት ይሰበሰባል። በሁለተኛው ንፍሐተ ቀርን ከሲኦልም ይሁን ከገነት ነፍስ መጥታ ከስጋ ትዋሃዳለች። በሶስተኛው ንፍሐተ ቀርን ሰዎች ነፍስ ገዝተው ይቆማሉ። ስራቸው ነው የሚመራ። አንተ በዚህ በዚህ ማንም የሚመራው ነገር የለም። መልካም ስራ ወደ ቀኝ ይመራዋል፣ ክፉ ስራ ወደ ግራ ይቆመዋል። በጌታችን በግራና በቀኝ ቆመው ፍርድ ይቀበላሉ። ይህ ምሳሌ ነው። ሊቀ ዲያቆን መንፈቀ ሌሊት ተነስቶ ማሕሌት እና ሰዓታት የሚቆሙ ካህናት እንዲነሱ ደወል ይመታል። ደወል ከመታ በኋላ ካህናት ተነስተው ሰዓታትም ማሕሌትም የሚቆመው በቀኝ በግራ ሆነው። ሊቀ መላእክት ሚካኤል የሊቀ ዲያቆኑ አምሳል፣ ደወሉ የነጋሪቱ አምሳል፣ የሚነሱ ካህናቶች የሙታን አምሳል ናቸው። መቃብር አልጋ ነው፣ ሞት እንቅልፍ ነው። ከዚያ ተነስቶ በቀኝ በግራ ቆሞ እግዚአብሔር እንደሚያመሰግኑ በዕለተ ምጽአትም እንዲሁ ጻድቃን ወደ ዘላለም ሕይወት፣ ኃጥአን ወደ ዘላለም ኩነኔ ይሄዳሉ ይላል ማቴዎስ 25 ቁጥር 32 ጀምሮ እስከ 36 ድረስ ያለው የሚነግረን ማለት ነው። ጻድቃን ይወርስዋ ለምድር ብሎ ነብዩ ዳዊት ጻድቃን ምድርን ይወርሷታል አለ። ለምን ገነትን ይወርሷታል አይልም ወይ ቢሉ አይደለም፣ በምድር ሳለ በሰሩት ስራ የምትወረስ ስለሆነ ምድር አላት ነው። ገነት የምትወረሰው መንግሥተ ሰማያት የሚገኘው በዚህ በምድር ሳለን በሰራነው ስራ ነው እንጂ ሌላ መስሪያ ቦታ የለም። ስለዚህ መልካም ሰርተን እግዚአብሔር አምላክ በቀኙ እንዲያቆመን ቅዱስ ፈቃዱ ይሁንልን። ዋናው ትልቁ ቁም ነገር ያ የማያልቀው የዘላለም ሕይወትን እንዲያወርሰን እግዚአብሔር አምላክ የምንፈልገውን እናገኘው። ይሄ አቅድሙ ስንቀክሙ፣ የመጀመሪያ ስንቃችሁን አስቀድማችሁ፣ ወንበሩ ድልዋኔክሙ፣ የተዘጋጃችሁ ሆናችሁ ተቀመጡ እያሉ መጻሕፍት ብዙ እየተናገሩ ይህን ያህል ዘመንና እድሜ ሰጥቶን እግዚአብሔር በእነዚህ እንዲያው በልጅነት አለ እንቆቅልህ ይላል ሕፃናት ምን ላውቅልህ ስሩ አንድ አጽቁ 12 ለእያንዳንዱ አጽቅ 30 30 ፍሬ ያለው ዛፍ ወቅልኝ ይላል። ካወቀ ካላወቀ አገር ስጠኝ ኢትዮጵያን ሰጥቻለሁ ይላል። ተረጉማል። ስሩ አንድ ማለት አንድ ዓመት ማለት ነው። 12 ቅርንጫፎች ማለት 12 ወራት ናቸው። ለእያንዳንዱ ቅርንጫፍ 30 ፍሬ ያለው ማለት ለእያንዳንዱ ወር 30 30 ቀን ያለው ማለት ነው ብሎ የተረጉ። እንዴ 30 30 ቀን ፍሬዎች ከሆኑ ከነዚህ ቆርጦ የበላ ሰው ማን ነው? ንስሐ የገባለ፣ ስጋ ደግሞ የተቀበላለ፣ ለቆሎ ትምህርት ቤት ለገዳማት የረዳለ። እነዚህን ዕለታት መልካም ስራ የሰራ ከሆነ ፍሬውን ተመግቧል። በየቀኑ ፍሬውን እየቆረጡ መብላት ይቻላል። ሆኖም ግን እነዚህ በፍሬ የተመሰሉ ዕለታት በቅርንጫፍ የተመሰሉ ዛፎች ዘንድሮም ደግሞ ተሰጥቶናል ለኛ።